ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እየጻፋችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ዛሬ እንግዲህ ቶትንሃምና ቸልሲ የእንግሊዝ ፕሪሚየር ሊግ ጨዋታቸውን የሚያደርጉ ይሆናል። ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ትላንትና አርሰናልና ማንቸስተር ዩናይትድም ጨምሮ በርካቶች ጨዋታቸውን አድርገዋል። ስለነሱም ሀሳባችሁን ልታጋሩን ትችላላችሁ። ከዛ በተጨማሪ የእኛው ልጅ የሆነው አቡበከር ናስርም ትላንትና በደቡብ አፍሪካ ሊግ የመጀመሪያ ግቡን በአስደናቂ ሁኔታ ማስቆጠር ችሏል። ስለሱም ያላችሁን ሀሳብ comment box ላይ ጻፉልን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የዋሊያዎቹ የፊት መስመር አጥቂ አቡበከር ናስር በማሜሎዲ ሰንዳውንስ መለያ ትላንትና የመጀመሪያ ግቡን በአስደናቂ ሁኔታ ማስቆጠር ችሏል። አቡበከር በሀገሪቱ ትልቅ የደርቢ ጨዋታ ካይዘር ቺፍስ ላይ ነው አራተኛውን ግብ ተቀይሮ በመግባት ማስቆጠር የቻለው። የአቡበከር ናስር ጎል እንግዲህ ትናንትና በበርካቶች አድናቆትን ተችሯታል። የግል ብቃቱን ተጠቅሞ ነው ትናንትና ጎል ማስቆጠር የቻለው። በዚሁም እንግዲህ አቡበከር ናስር ታሪክ መጻፍም ችሏል። የኢትዮጵያ ብሔራዊ ቡድን የፊት አጥቂ አቡበከር ናስር ለማሜሎዲ ሰንዳውንስ የመጀመሪያ ግቡን ሲያስቆጠር አዲስ ታሪክ ማስመዝገቡ ተገልጿል። አቡበከር ናስር ለማሜሎዲ ሰንዳውንስ ግብ ማስቆጠር የቻለ የመጀመሪያው ኢትዮጵያዊ መሆኑን የሀገሪቱ መገናኛ ብዙኃን ነው እየዘገቡ የሚገኙት። አሰልጣኙ ከጨዋታው በፊት እንግዲህ ስለ አቡበከር ናስር በርካቶች ጥያቄ እየጠየቋቸው ነበር። በተለይም ጋዜጠኞች ስለ ታዳጊው ተጫዋች አቡበከር ናስር ጥያቄዎችን ሲጠይቋቸው ነበር። የአቡበከር ናስርን የወደፊት ተስፋ ለማየት ጓጉተናል ሲሉ ነበር ሀሳባቸውን የሰጡት። የማሜሎዲ ሰንዳውንስ አሰልጣኝ የሆኑት ሩላኒ ማክዌኔ በዋሊያዎቹና የቡድናቸው አጥቂ የአቡበከር ናስር ከጨዋታ በፊትና በኋላ ለሚነሱላቸው ጥያቄዎች ምላሻቸውን እየሰጡ ይገኛሉ። የአቡበከርን የወደፊት ተስፋ ለማየት በጣም ጓጉተናል የሚሉት አሰልጣኙ አቡበከር ለቡድኑ የተለያዩ አማራጮችን እንደሚሰጥ እንደሚያምኑ ገልጸዋል። የምናወራው ከ23 ዓመት በታች ስለሆነ ተጫዋች ነው። በዚህ እድሜ ላይ ያሉ ተጫዋቾች ትልቅ አቅም ሲኖራቸው ያንን አቅም መጠቀም ይገባናል። የወጣት ተጫዋቾችን አቅም መለካት በጣም ከባድ ነው። አሁንም የአቡበከር ናስርን ጥሩ ችሎታ በደንብ ለማየት ታጋሽ መሆን ይጠበቅብናል ሲሉ ነው አሰልጣኙ ትላንትና ከጨዋታው በፊት ሀሳባቸውን ሰጥተው የነበሩት። ትላንትና እንግዲህ አቡበከር ናስር ግቡን ሲያስቆጥር እንዳለ ማለት ይቻላል የማሜሎዲ ሰንዳውንስ ተጫዋቾች እንዳለ ከበው ሲጨፍሩ አብረውት ነበሩ። ግብ ጠባቂው ሳይቀር እንኳን ከግቡ ተነስቶ ነው እንግዲህ እሱ ጋር ድረስ በመምጣት ደስታውን ሲገልጽ የነበረው። ከጨዋታው በኋላ በሰጡት አስተያየት ደግሞ አቡበከር ናስር ያለው አቅም የማይታመን ነው ሲሉ ነው እንግዲህ ሀሳባቸውን የሰጡት። የማሜሎዲ ሰንዳውንስ አሰልጣኝ ሩላኒ ማክዌኔ ከተጠባቂው ጨዋታ ድል በኋላ በነበራቸው ጋዜጣዊ መግለጫ ላይ በርካታ ጋዜጠኞች ስለ አቡበከር ናስር ነው ጥያቄዎችን የጠየቋቸው። አሰልጣኙ በተጫዋቹ አቅም መገረማቸውን ሲናገሩ አሁንም ግን ጊዜ እንደሚያስፈልገውና መገናኛ ብዙሃንም ትዕግስተኛ መሆን እንደሚገባቸው ነው የገለጹት። ከሌሎች ተጫዋቾች ጋር ስናስተያየው ገና ወጣት ተጫዋች ነው፣ ነገር ግን ያለው አቅም አስገራሚና የማይታመን ነው ሲሉ አሰልጣኝ ሩላኒ መኩዌኔ ከጨዋታው በኋላ ሀሳባቸውን ሰጥተዋል። ማሜሎዲ ሰንዳውንስ ካይዘር ቺፍስን 4-0 በሆነ ውጤት ማሸነፍ ችሏል። ባሳለፍነው ሳምንት አጋማሽ ላይ እንግዲህ ማሜሎዲ ሰንዳውንስ በቲኤስ ጋላክሲ መሸነፋቸው የሚታወስ ነው። ከዛ ጨዋታ አገግመው በትልቁ የደርቢ ጨዋታ ማሸነፋቸው በርካቶችን መነጋገሪያ አድርጎታል። ሌላኛው የሀገር ውስጥ መረጃችን በ19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ተሳትፎን አድርጎ ከፍተኛ ውጤት ላስመዘገበው የኢትዮጵያ አትሌቲክስ ቡድን የባህልና ስፖርት ሚኒስቴርና የአትሌቲክስ ፌዴሬሽን ከ3.2 ሚሊዮን ብር በላይ ሽልማት አበርክተውለታል። በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ለተሳተፈው የኢትዮጵያ አትሌቲክስ ቡድን የእውቅና መርሃ ግብር ተካሂዷል። በእውቅና መርሃ ግብሩ ላይ ወርቅ ላመጡ አትሌቶች 300 ሺህ ብር፣ ብር ላመጡ አትሌቶች 200 ሺህ ብር፣ ነሐስ ላመጡ አትሌቶች 100 ሺህ ብር፣ ዲፕሎማ ላመጡ 50 ሺህ ብር እንዲሁም ደግሞ ለተሳትፎ 30 ሺህ ብር ሽልማት መበርከቱን ነው እየተዘገበ የሚገኘው። የአዲስ አበባ ከተማ አስተዳደር በበኩሉ ወርቅ ላመጡ 200 ሺህ ብር፣ ብር ላመጡ 100 ሺህ ብር እንዲሁም ነሐስ ላመጡ የ75 ሺህ ብር እንዲሁም ደግሞ ዲፕሎማ ላመጡ 50 ሺህ ብርና ለተሳትፎ 30 ሺህ ብር ሽልማት ማበርከቱን ሰምተናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። የተወዳጆች የአውሮፓ ሊጎች ትላንትና ምሽት ቀጥለው ተደርገዋል። በእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ትላንትና ነው እንግዲህ በርከት ያሉ ጨዋታዎችን ያስተናገደው። መድፈኞቹና ሲቲዝኖቹ ድል ሲቀናቸው፣ ማንቸስተር ዩናይትዶች ያልተጠበቀ ሽንፈትን አስተናግደዋል። በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ በእኩል ሰዓት በተደረጉ መርሃ ግብሮች አርሰናልና ማንቸስተር ሲቲ ድል ቀንቷቸዋል። ሌስተር ሲቲን የገጠሙት አርሰናሎች በጋብርኤል ሄሱስ ሁለት ጎሎች እንዲሁም ደግሞ ጋብርኤል ማርቲኔሊ እና ግራኒት ዣካ ግቦች ታግዘው ጨዋታውን 4-2 በሆነ ውጤት ማሸነፍ ችለዋል። ለሌስተር ሲቲ ብቸኛውን ግቦች ያስቆጠሩት ጄምስ ማዲሰን እና ዊሊያም ሳሊባ በራሱ ላይ ነው። ጋብርኤል ሄሱስ ሁለትና ከዚያ በላይ ጎሎችን በሊጉ ሲያስቆጠረ የትናንትናው ለ10ኛ ጊዜ ነው። ጋብርኤል ሄሱስ ከሌስተር ሲቲ ጋር ባደረጋቸው ስምንት ጨዋታዎችም ሰባተኛ ጎሉ ሆኖ ተመዝግቦለታል። ጋብርኤል ሄሱስ በጨዋታው ግብ ከማስቆጠር ባለፈም ለተቆጠሩት ሁለት ጎሎች አመቻችቶ ማቀበል የቻለም ተጫዋች ነው። አርቴታ ከጨዋታው በኋላ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። ሳሊባ እንደተለመደው ትላንትና ድንቅ የሚባል እንቅስቃሴ ነው ማሳየት የቻለው። ከክሪስታል ፓላሱ ጨዋታ በላይ በዚህኛው ጨዋታ ይበልጥ ጨዋታው ተደስቼበታለሁ ሲሉ ነው ሀሳባቸውን የሰጡት። ምክንያቱም በራሱ ላይ ካገባ በኋላ ምላሽ የሰጠበት መንገድ ለእኔ አስደስቶኛል ሲል ነው ሚኬል አርቴታ ዊሊያም ሳሊባን አስመልክተው ሀሳባቸውን የሰጡት። ትላንትና ሁለት ጎሎችን ያስቆጠረው ጋብርኤል ጄሱስ ደግሞ ከትላንትናው ጨዋታ በኋላ ሀሳቡን ሲሰጥ በመጀመሪያ እኔ በጨዋታው በጣም ደስተኛ ነበርኩኝ፣ ምክንያቱም ከከባድ ቡድን ጋር ነበር የተጫወትነው። የሌስተርን ብቃትና ከባድነት ሁላችንም እናውቃለን። ብዙ ምርጥ ተጫዋቾች ያሏቸው፣ ከነሱ መካከል አጥቂያቸው ጄሚ ቫርዲ አለ፣ አሉ ከተባሉ የፕሪሚየር ሊግ አጥቂዎች መካከል አንደኛው ነው። በጨዋታውም 3 ነጥብ በማሳካታችን በጣም ደስተኛ ነኝ ሲል ነው ሀሳቡን የሰጠው። የአርሰናል ደጋፊዎች ትላንትና እንግዲህ ስሙ ከአርሰናል ጋር በስፋት እየተያዘ የሚገኘው ዩሪ ቴለማንስ ተቀይሮ ሲወጣ በሚቀጥለው ሳምንት እኛ ቡድን ውስጥ እናገኝሃለን ሲሉ ነው እንግዲህ ደጋፊዎች ሲዘምሩ የነበረው። የአምናው የሊጉ ሻምፒዮን ማንቸስተር ሲቲ አዲስ አዳጊውን በርንማውዝ ላይ አራት ግቦችን በማስቆጠር የሊጉን መሪነት የጨበጡበትን ውጤት አስመዝግበዋል። ኬቨን ደብሮይን፣ ፊል ፎደን፣ ኢልካይ ጉንዶጋን እና ጄፈርሰን ለርማ በራሱ ጎል ላይ እንግዲህ አስቆጥሮ ሲቲዎች 4-0 በሆነ ውጤት ማሸነፍ የሚችሉበትን ውጤት አስመዝግበዋል። ኢልካይ ጉንዶጋን ለማንቸስተር ሲቲ 50ኛ ጎሉን ነው ማስቆጠር የቻለው። ኬቨን ደብሮይን ባለፉት 15 በኢቲሃድ ባደረጋቸው ጨዋታዎች ላይ በ20 ጎሎች ላይ ተሳትፎን አድርጓል። በቀጣይ የሊጉ መርሃ ግብር በርንማውዝ ከአርሰናል እንዲሁም ኒውካስል ከማንቸስተር ሲቲ ጋር የሚጫወት ይሆናል። ዩናይትዶች ተከታታይ ሽንፈትን በሊጉ አስተናግደዋል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ዩናይትዶች በፕሪሚየር ሊጉ ተከታታይ ሽንፈትን አስተናግደዋል። ብሬንትፎርድን የገጠሙት ዩናይትዶች በቤንሚ፣ ዳሲልቫ፣ ያንሰን እና ሙፔ ግቦች 4-0 በሆነ ውጤት ነው ትላንትና ተሸንፈው የወጡት። ብሬንትፎርዶች በመጀመሪያው አጋማሽ አራት ጎሎችን ሲያስቆጥሩ በሊጉ ሶስተኛ ክለብ አድርጓቸዋል። ከዚህ ቀደም ቶትንሃምና ሊቨርፑል በሊጉ ይህንን ማድረግ ችለው እንደነበር የሚታወስ ነው። ቀያይ ሰይጣኖቹ ከሜዳቸው ውጪ በሊጉ አራት ጎሎችን በመጀመሪያው አጋማሽ ሲቆጠርባቸው በታሪክ ለመጀመሪያ ጊዜ ነው። ዩናይትዶች በሊጉ የደረጃ ሰንጠረዥ የሌሎች ቡድኖችን ውጤት እስኪታወቅ ያለምንም ነጥብ በ5 የግብ ዕዳ የመጨረሻው ደረጃ ላይ ተቀምጠዋል። ከዚሁ ጋር ተያይዘው ማንቸስተር ዩናይትድ በቀጣይ በሊጉ የሶስተኛ ሳምንት መርሃ ግብር በሜዳቸው ሊቨርፑልን ማስተናገዳቸው ደግሞ ይበልጥ አስከፊ ያደርግባቸዋል ተብሎ ተጠብቋል። ኤሪክ ቴን ሃግ ከሉዊ ቫን ሃል በመቀጠል የመጀመሪያውን ሁለት የሊግ ጨዋታዎች የተሸነፈ ሁለተኛው የዩናይትድ አሰልጣኝ ሆኗል። በ2022 በፕሪሚየር ሊጉ ከሜዳቸው ውጪ ብዙ ጎሎች የተቆጠሩባቸው ቡድኖችን ስንመለከት ኤቨርተንና ማንቸስተር ዩናይትድ በእኩል 27 27 በቀዳሚ ስፍራ ላይ ተቀምጠዋል። ሳውዝሃምፕተን በ26 ይከተላቸዋል። ማንቸስተር ዩናይትድ ከ1936 በኋላ ለመጀመሪያ ጊዜ በሰባት ተከታታይ ከሜዳ ውጪ ጨዋታዎች ሽንፈትን አስተናግደዋል። አስቶን ቪላ መጀመሪያ በተደረገው የምሳ ሰዓት ጨዋታ በቪላ ፓርክ ኤቨርተንን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። ዳኒ ኢንግስ እና ኤሚ ቡዌንዲያን ግቦቹን ያስቆጠሩ ተጫዋቾች ናቸው ለአስቶን ቪላ። ለኤቨርተን ደግሞ ዲኜ ማስቆጠር ችለዋል። ብራይተን ከኒውካስል ጋር ባደረገው ጨዋታ 0-0 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። በሴንት ሜሪ የተደረገው የሳውዝሃምፕተንና የሊድስ ዩናይትድ ጨዋታ ሊድስ ዩናይትዶች በሮድሪጎ ሁለት ጎሎች ታግዘው ጨዋታውን 2-0 ሲመሩ ነበር። ነገር ግን ሳውዝሃምፕተኖች በ72ኛው ደቂቃ በአሪቦ እንዲሁም ደግሞ በ81ኛው ደቂቃ በካይል ዎከር ፒተርስ ባስቆጠሯቸው ግቦች 2-2 በሆነ ውጤት ጨዋታቸውን አጠናቀዋል።
በተደረገው የወልቭስ እና የፉልሃም ጨዋታ ደግሞ ሁለቱ ቡድኖች ግብ ሳያስቆጥሩ በአቻ ውጤት ጨዋታቸውን 0-0 በሆነ ውጤት ጨዋታቸውን አጠናቀዋል።
በሌሎች ሊጎች የተደረጉ ጨዋታዎችን ለመመልከት ያክል በ French ሊግ ዋን ትላንትና ፓሪስ ሰን ዠርሜን ሞምፔሊያን አስተናግዶ በፓርክ ደ ፕሪንስ 5-2 በሆነ ውጤት ማሸነፍ ችሏል። ኔይማር ጁኒየር ትላንትናም ሁለት ጎሎችን አስቆጥረዋል። ኪሊያን ምባፔና ሬናቶ ሳንቼዝ ደግሞ ቀሪዎቹን ሁለት ግቦች ሲያስቆጥሩ ሳኮ የተባለው የሞምፒየል ተጫዋች በራሱ ላይ በማስቆጠር ፓሪስ ሳን ዠርሜን 5-2 እንዲያሸንፍ ረድቶታል። ሞናኮና ሬንስ ያደረጉት ጨዋታ ደግሞ ሁለቱ ቡድኖች ሳይሸናነፉ 1-1 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። በጀርመን ቡንደስሊጋ ባየር ሌቨርኩሰን በኦግስበርግ በሜዳው 2-1 ተሸንፈዋል። አርቢ ላይፕዚግ ከኮሎኝ ጋር ያደረገውን ጨዋታ 2-2 በሆነ ውጤት ነው ያጠናቀቀው። ቲሞ ቨርነር ትናንትና የመጀመሪያ ጨዋታውን አድርጎ ጎል ማስቆጠር ችሏል። ሆፌኒየም ቦቻምን 3-2 በሆነ ውጤት ሲያሸንፍ፣ ቨርደር ብሬመን ከስቱትጋርት፣ ሻልክ 04 ከቦሩሲያ ሞንቼ ግላድባህ ጋር 2-2 ተለያይተዋል። ሀርታ በርሊንና አይንትራክት ፍራንክፈርት ደግሞ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በጣሊያን ሴሪኤ ኤሲ ሚላን በሳንሲሮ ጁሴፔ ሜዛ ስቴዲየም ዩዲኒዜን አስተናግዶ 4-2 በሆነ ውጤት ማሸነፍ ችሏል። ቲዮ ሄርናንዴዝ በፍጹም ቅጣት ምት፣ አንቲ ሬቢች ሁለት ጎሎችን ሲያስቆጠር ቀሪዋን አንድ ጎል ደግሞ ማስቆጠር የቻለው ብራሂም ዲያዝ ነው። በሌላ ጨዋታ ሳምፕዶሪያ በአታላንታ 2-0 ሲሸነፍ ኢንተር ሚላን ሊሴን 2-1 በሆነ ውጤት ማሸነፍ ችሏል። ሮሜሎ ሉካኩ እና ደንዘል ደምፍራይስ ናቸው ግቦቹን ማስቆጠር የቻሉት ለኢንተር ሚላን። አዲስ አዳጊው ሞንዛ ደግሞ በቶሪኖ 2-1 በሆነ ውጤት ተሸንፏል። በስፔን ላሊጋ ትላንትና በካምፕ ኑ የተደረገው የባርሴሎናና የራዮ ቫይካኖ ጨዋታ ሳይሸናነፉ ሁለቱ ቡድኖች 0-0 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። ሴልታ ቪጎ ከኢስፓኞል 2-2፣ ሪያል ቫያዶሊድ ደግሞ በሜዳው በቪያሪያል 3-0 በሆነ ውጤት ተሸንፏል።
የተወዳጆች የአውሮፓ ሊጎች ዛሬም ቀጥለው ይደረጋሉ። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ በበርካቶች የሚጠበቀው የስታንፎርድ ብሪጁ ጨዋታ ነው። ምሽት 12 ሰዓት ከ30 ላይ ይደረጋል። ቸልሲ ከቶትንሃም ጋር ጨዋታቸውን የሚያደርጉ ይሆናል። ሌላኛው ጨዋታ ደግሞ ቀን 10 ሰዓት ላይ የሚደረገው አዲስ አዳጊው ኖቲንግሃም ፎረስት ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ነው። በ French ሊግ ዋንም ዛሬ በርከት ያሉ ጨዋታዎች ነው የሚደረጉት። ቀን 8 ሰዓት ላይ ሎሪዮ ከሊዮን ጋር ጨዋታቸውን ሲያደርጉ 10 ሰዓት ላይ አጃሺዮ ከሌንስ፣ ሬምስ ከክሌሞንት፣ ትሮይስ ከቱሉዝ፣ ኒንስ ከስትራስቡርግ እና እንዲሁም ምሽት 3 ሰዓት ከ45 ላይ ደግሞ ብረስት ከማርሴ ጋር ጨዋታቸውን የሚያደርጉ ይሆናል። በጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ ሜንስ ከኡኒየን በርሊን ይጫወታሉ። 12 ሰዓት ከ30 ላይ ደግሞ በሜዳው ባየር ሚዩኒክ በአሊያንዝ አሬና ስቴዲየም ከቮልፍስበርግ ጋር ጨዋታውን የሚያደርግ ይሆናል። በጣሊያን ሴሪኤ ምሽት 1 ሰዓት ከ30 ላይ ፊዮረንቲና ከሰርሞንሴ ጨዋታውን ያደርጋል። እንዲሁም ደግሞ ላትሲዮ ከቦሎኛም በተመሳሳይ 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ምሽት 3 ሰዓት ከ45 ላይ ሳለርኒታና ከሮማ እንዲሁም ስፔዚያ ከኢምፖሊ ጋር ጨዋታቸውን ያደርጋሉ። በስፔን ላሊጋ የመጀመሪያ ሳምንት ጨዋታ 12 ሰዓት ከ30 ላይ ካዲስ ከራያል ሶሴዳድ፣ ምሽት 2 ሰዓት ከ30 ቫሌንሲያ ከጂሮና እንዲሁም ምሽት 5 ሰዓት ላይ አልሜሪያ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ዛሬ በተወዳጆች የአውሮፓ ሊጎች የሚደረጉ ጨዋታዎች ናቸው። የቸልሲ ዋና አሰልጣኝ ቶማስ ቱሄል በዛሬው ዕለት ከሚደረገው የቶትንሃምና ቸልሲ ጨዋታ በፊት አስተያየታቸውን ሰጥተዋል። እንደ ቶማስ ቱሄል ገለጻ ከሆነ ቶትንሃም በክረምቱ የተለያዩ ተጫዋቾችን ያስፈረሙበት መንገድ ሰዓቱን የጠበቀና ቀጥተኛ በሆነ መንገድ ሲሆን የተረጋጋ የቅድመ ውድድር ዝግጅትንም አድርገዋል ብለዋል። በዚህ ረገድ ከኛ በጣም የተሻሉ ነበሩ ያሉት ቶማስ ቱሄል በዝውውር መስኮቱ ወደ ቸልሲ ተጫዋቾችን ለማምጣት የነበረው ስራ ብዙ ትርፍ ጊዜያቸውን እንደተሻማና እንቅልፍ እንደነሳቸውም ገልጸዋል። ስለ ቶትንሃም የዘንድሮ የውድድር ዘመን ምን እንደሚያስቡ የተጠየቁት ቶማስ ቱሄል ኮንቴ በሄደበት ሁሉ ስኬታማ ነው። ከዚህ በተጨማሪም ክለቡ በዝውውር መስኮቱ ንቁ ተሳትፎ ነበራቸው። በዚህ ቡድን እና የአሰልጣኝ ጥራት ማንኛውንም ቡድን አራት ውስጥ ከመግባት በላይ ዋንጫም ሊያነሳ ይችላሉ ሲሉ ነው ቶማስ ቱሄል ከዛሬው ጨዋታ አስቀድሞ ሀሳባቸውን የሰጡት። ከሪያል ማድሪድ ጋር የተሳካ የውድድር ጊዜን እያሳለፉ የሚገኙት ካርሎ አንቸሎቲ ራሳቸውን ከአሰልጣኝነት የሚያገሉበትን ጊዜ ፍንጭ ሰጥተዋል። ከሪያል ማድሪድ ቆይታ በኋላ ራሴን ከአሰልጣኝነት አገላለሁ ያሉት ካርሎ አንቸሎቲ በሪያል ማድሪድ ቤት በመሆኔ በጣም ደስተኛ ነኝ፣ በዓለማችን ምርጡ ክለብ ውስጥ እገኛለሁ ሲሉም ተናግረዋል። የፓሪስ ሳን ዠርሜኑ የፊት መስመር ተጫዋች ኪሊያን ምባፔ ከትላንትና በስቲያ ዕለት ይፋ በተደረገው የባሎንዶር እጩ ዝርዝር ውስጥን አስመልክቶ አስተያየቱን ሰጥቷል። በቅርብ ዓመታት ውስጥ ባሎንዶርን ማሸነፍ እፈልጋለሁ የሚለው ኪሊያን ምባፔ የመጀመሪያው ሶስት ደረጃዎችን ካሪም ቤንዜማ፣ እኔና ሳዲዮ ማኔን በመያዝ እናጠናቀቃለን ብሏል። ቤንዜማ ባሎንዶርን የማሸነፍ ትልቅ እድል አለው። በካሪም ቤንዜማ ቦታ ብሆን የአሁኑን ባሎንዶር ካላሸነፍኩኝ ለዘላለም ስለ ባሎንዶር ማሰብ አቆማለሁ ሲል ነው ሀሳቡን የሰጠው። ከዚሁ ከባሎንዶር ጋር በተያያዘ ለቤንዜማ የመሰጠቱ እድል ከፍተኛ እንደሆነ እየተነገረ ይገኛል።
የ2022 የባሎንዶር አሸናፊ በቀጣዩ ዓመት የጥቅምት ወር አጋማሽ በፈረንሳይ ዋና ከተማ ፓሪስ በቲያትር ኦፍ ቻትሌት አዳራሽ በሚካሄድ ደማቅ ስነስርዓት ላይ ይፋ የሚደረግ ይሆናል። ከ2007 በኋላ በተደረጉ ያለፉት 15 አሸናፊዎች መካከል ከክሪስቲያኖ ሮናልዶና ሊዮኔል ሜሲ ውጪ ይህንን ክብር ማግኘት የቻሉት ሉካ ሞድሪች እና ካካ ብቻ ናቸው። የ2020 ሽልማት በኮቪድ-19 ወረርሽኝ ምክንያት ሳይካሄድ መቅረቱ የሚታወስ ነው። በወቅቱ ፍራንስ ፉትቦል ለዚህ አስቸጋሪ ወቅት ውድድሩን ማካሄድ ፍትሐዊ አይደለም በሚል ማስቀረቱ አይዘነጋም። የመጨረሻ እጩዎቹ በይፋ ከታወቁ በኋላ ፈረንሳዊው የሪያል ማድሪድ አጥቂ ካሪም ቤንዜማ የማሸነፍ የተሻለ እድል ተሰጥቶታል። ቤንዜማ በ2021-22 የውድድር ዘመን ከሪያል ማድሪድ ጋር የላሊጋና ቻምፒየንስ ሊግ ዋንጫን ማሳካት የቻለ ሲሆን ባሳለፍነው ረቡዕ በአውሮፓ ሱፐር ካፕ ሎስ ብላንኮቹ አይንትራክት ፍራንክፈርትን በመርታት ባለክብር መሆን ሲችሉ ኳስና መረብን በማገናኘት በ324 ጎሎች የክለቡ የምንጊዜም ሁለተኛ ከፍተኛ ግብ አስቆጣሪ መሆን መቻሉ ይታወቃል። በአጠቃላይ በሁሉም ውድድሮች በዓመቱ ውስጥ 44 ጎሎችን አስቆጥሮ 15 ለጎል የሆኑ ኳሶችን ለቡድን አጋሮቹ ማቀበል ችሏል። በቅርቡ ይህንን ክብር በተደጋጋሚ ማሳካት የቻሉት ሊዮ ሜሲ በውድድር ዘመኑ በፓሪስ ሳን ዠርሜን ቤት 11 ጎሎችን አስቆጥሮ 15 ለጎል የሆኑ ኳሶችን ሲያቀበል፣ ክሪስቲያኖ ሮናልዶ በዩናይትድ መለያ 24 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ሉካ ሞድሪች 3 ጎል አስቆጥሮ 12 ለጎል የሆኑ ኳሶችን ማመቻቸት ችሏል። እንዲሁም የ2020 የባሎንዶር በሚያስቆጭ ሁኔታ መካሄድ ባለመቻሉ ምክንያት ያመለጠው ፖላንዳዊ አጥቂ ሮበርት ሌቫንዶስኪ 50 ጎሎችን አስቆጥሮ 7 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ቤንዜማ ዘንድሮ የሚቀናው ከሆነ ይህንን ክብር ማሳካት የቻለ ስምንተኛው የሪያል ማድሪድ ተጫዋች መሆን ይችላል። ከዚህ ቀደም ይህንን ክብር ማሳካት የቻሉት የማሪንጌዎቹ ተጫዋቾች አልፍሬዶ ዴ ስቴፋኖ፣ ራይሞንዶ ኮፓ፣ ሉዊስ ፊጎ፣ ሮናልዶ ሉዊስ ናዛሪዮ ደሊማ፣ ክሪስቲያኖ ሮናልዶ እና ሉካ ሞድሪች ብቻ ናቸው። ናፖሊና ቶትንሃም ታንጓይ ንዶምቤሌን በውሰት ለመግዛት ከስምምነት ላይ ደርሰዋል ተብሏል። ክለቦቹ ስምምነት ለመጨረስ ተዘጋጅተዋል። የናፖሊው ዳይሬክተር ጁንቶሊ በግላዊ ጉዳዮች ላይ ለመወያየት በፓሪስ ከንዶምቤሌ ወኪል ጋር ተገናኝተዋል ተብሏል። የናፖሊው ዳይሬክተር ጂዮንቶሊ ትላንትና በፈረንሳይ ከፓሪስ ሳን ዠርሜን ጋርም ተገናኝተዋል። ሁለቱንም የፋቢያን ሩይዝን እና ኬለር ናቫስን ስምምነቶች ለማጠናቀቅ ንግግሮች በጥሩ ሁኔታ እየሄዱ ነው ተብሏል። አድሪያን ራቢዮ ማንቸስተር ዩናይትድን ከተቀላቀለ እንደ አዲስ አማካይ የዩቬንቱስ ቀዳሚ ኢላማ የሚሆነው ሊያንድሮ ፓሬዴስ እንደሆነ ተነግሯል። በሚቀጥሉት ሳምንታትም ዝውውሩን ለማጠናቀቅ ሁሉም ወገኖች ብሩህ ተስፋ አላቸው። በሊያንድሮ ፓሬዴስ እና በዩቬንቱስ መካከል ግል ውሎች ላይ ተስማምተዋል። ነገር ግን ስምምነቱ አሁን በአድሪያን ራቢዮ ላይ የተመሰረተ መሆኑን ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። በዓለም ላይ ያለ ማንኛውም ቡድን ይናፍቀዋል፣ እሱ ከዓለም ምርጡ አንዱ ነው ሲል ጆርዳን ሄንደርሰን ሳዲዮ ማኔን አስመልክቶ ሀሳቡን ሰጥቷል። እሱ ለእኛ ትልቅ ናፍቆት ነው፣ ግን ህይወት ይቀጥላል እና መልካሙን ሁሉ እንመኝለታለን ብሏል ጆርዳን ሄንደርሰን። ጆርዳን ሄንደርሰን ሊቨርፑልን ለመላመድ እና ሳዲዮ ማኔን ለመተካት ለመለወጥ ዝግጁ ነን ሲልም ነው ሀሳቡን የሰጠው። ማንቸስተር ዩናይትዶች ከአድሪያን ራቢው እናት ጋር ያደረጉት ድርድርን አጠናቀዋል። የማንቸስተር ዩናይትዱ አለቃ ጆን መርቶፍ ከአድሪያን ራቢው እናት ጋር ከተነጋገሩ በኋላ ከቱሪን ወደ ማንቸስተር ተመልሰዋል። ሙርቶፍ በቱሪን ከአድሪያን ራቢው ላይ ያደረገውን ውይይት ውጤቱ ገና አልተገለጸም። አድሪያን ራቢው በቱሪን በአመት 8.4 ሚሊዮን ፓውንድ የሚያገኝ ሲሆን ፈረንሳዊው ተጫዋች በሴሪኤ ከፍተኛ ገቢ ከሚያገኙ ተጫዋቾች መካከል አንደኛው ነው። ማንቸስተር ዩናይትዶች ሞሮኳዊውን የቸልሲ ተጫዋች ሐኪም ዚየሽን ማስፈረም ይፈልጋሉ። ይህ ተጫዋች እንግዲህ በአያክስ ቤት ከኤሪክ ቴንሃግ ጋር መስራታቸው የሚታወስ ነው። በአያክስ ቤት በነበረበት ጊዜ ማለት ነው። ኒውካስል ዩናይትድ የቸልሲው የሆነውን ዩኤስኤ የፊት መስመር ተጫዋች ክሪስቲያን ፑሊሲክ ላይ ኢላማ ሊያደርግ እንደሚችል ነው እየተነገረ የሚገኘው። ዌስትሃም ዩናይትዶች ለ28 ዓመቱ ኔዘርላንድ የፊት መስመር ተጫዋች ሜምፊስ ደፓይ ትልቅ ገንዘብ ለባርሴሎና አቅርበዋል ተብሏል። ምንም እንኳን ከቸልሲ፣ ከባየር ሙኒክ፣ ባርሴሎና እና ከአትሌቲኮ ማድሪድ ጋር ግንኙነት ቢኖረውም የ37 ዓመቱ ፖርቱጋል የፊት መስመር አጥቂ ክሪስቲያኖ ሮናልዶ በዚህ ክረምት ትልቅ አስገራሚ ነገር ከሌለ በስተቀር በማንቸስተር ዩናይትድ የመቆየቱ እድል አሁን አሁን እየተረጋገጠ መምጣቱ ነው እየተነገረ የሚገኘው። ፉልሃሞች ሴኔጋላዊውን የ22 ዓመት አጥቂ ባምባ ዲዮንግን ከማርሴ ማስፈረም ይፈልጋል። ሴልቲክም እንደሚፈልጉት ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች የስቱትጋርቱንና ኦስትሪያ የፊት መስመር ተጫዋች ሳሳ ካላዲችን ቁልፍ ኢላማ አድርገው ለይተውታል። የ25 ዓመቱ ተጫዋች በዚህ ክረምት ወደ ኦልድትራፎርድ መዘዋወር እንደሚፈልግም ነው እየተነገረ የሚገኘው። ሌስተር ሲቲ የ25 ዓመቱን ተጫዋች ከአርሰናል ጋር ሲያያዝ የቆየውን ቤልጅየማዊ አማካይ ዩሪ ቲሌማንስን በነፃ ዝውውር በሚቀጥለው ክረምት ሊያጡት ተዘጋጅተዋል። የ23 ዓመቱ የቸልሲና ጀርመን አጥቂ ካይ ሃቨርትስ የባየር ሙኒክ ትኩረትን ስቧል። ነገር ግን የቡንደስሊጋው ክለብ በዚህ ክረምት ስምምነት ከባድ እንደሚሆንበት ይጠብቃሉ። የ27 ዓመቱ የአርሰናል ስፔናዊ የቀኝ መስመር ተከላካይ ሄክተር ቤለሪን ለባርሴሎና ቀርቧል። ባርሴሎና ከማንቸስተር ዩናይትድ ጋር በመደራደር ላይ የ21 ዓመቱን የዩናይትድ ስቴትስ ሙሉ ተከላካይ የሆነውን ሰርጂዮ ደስትን ለመሸጥ ፍላጎት አላቸው። የስፔኑ ክለብ 20 ሚሊዮን ዩሮ ወይም ደግሞ 17 ሚሊዮን ፓውንድ ይፈልጋሉ። ማንቸስተር ዩናይትዶችም በዚህ ተጫዋች ዙሪያ ከባርሴሎና ጋር ድርድር ሊቀመጡ መሆኑ ተሰምቷል። ማንቸስተር ዩናይትድ ከዚህ በተጨማሪም የ32 ዓመቱን የሳውዝሃምፕተን የቀድሞ እንግሊዛዊ ግብ ጠባቂ አሌክስ ማካርቲን በራዳራቸው ላይ ይገኛል። የዳቪድ ደሄያ ምትክም በረኛ ማፈላለግ ላይ ናቸው። ቸልሲዎች ለኢንተር ሚላኑ አማካይ ሴሳሬ ካስዴ የተሻሻለ 10 ሚሊዮን ፓውንድ አቅርበዋል። ነገር ግን የሴሪኤው ቡድን ለ19 ዓመቱ ታዳጊ 15 ሚሊዮን ፓውንድ ይፈልጋሉ ሲል ነው ላጋዜታ ዴሎ ስፖርት እየዘገበ የሚገኘው። አሰልጣኝ ፔፕ ጋርዲዮላ ሰርጂዮ ጎሜዝ የማንቸስተር ሲቲ የክረምቱ የመጨረሻ ፈራሚ እንደሚሆን ይጠብቃሉ። 21 ዓመቱ ስፔናዊ fullback ተከላካይ ከአንደርሌክት 10 ሚሊዮን ዩሮ ወይም 8.5 ሚሊዮን ፓውንድ ዝውውርን ሊጨርስ መቃረቡን ጋርዲያን አስነብቧል። የወልቭሱ አለቃ ብሩኖ ላዥ በማንቸስተር ዩናይትድና አርሰናል ፍላጎት መካከል ያለው ሩበን ኔቬሽን ለ25 ዓመቱ ተጫዋች ማለት ነው 100 ሚሊዮን ፓውንድ እንዲቀርብላቸው እንደሚፈልጉም ተነግሯል። የሜሲና የባሎንዶር ፍቺን ለመግለጽ ያክል ለእግር ኳስ ተመልካች እንግዳ ስሜትን ከሚፈጥሩ ነገሮች መካከል አንዱ አርጀንቲናዊው ጥበበኛ ሊዮኔል ሜሲ ከባርሴሎና ውጪ የሌላ ክለብ መለያ ለብሶ መመልከት ነው። በ2021 ክረምት ላይ ይህ ሆኗል። ዝነኛው አርጀንቲናዊ ኮከብ የልጅነት ክለቡን በመልቀቅ የፈረንሳዩን ቱጃር ክለብ ፓሪስ ሳን ዠርሜንን ተቀላቅሏል። በካታላኑ ክለብ እንግዲህ የተከሰተውን ከፍተኛ የፋይናንስ ቀውስን ተከትሎ ሜሲ የልጅነት ቤቱን እያነባ ለቋል። ከዚህ የበለጠ ለእግር ኳስ ቤተሰብ እንግዲህ እንግዳ ስሜት ሊፈጥር የሚችል ነገር ምን አለ? ከትላንትና በስቲያ ምሽት ደግሞ ሌላ እንግዳ ነገር ተሰምቷል። ሊዮኔል ሜሲ ከ2005 በኋላ ለመጀመሪያ ጊዜ የዓመቱ ምርጥ የባሎንዶር መጨረሻ 30 እጩዎች ውስጥ ሳይካተት ቀርቷል። የሰባት ጊዜ የመድረኩ ባለክብር ከ17 ዓመታት በኋላ ለመጀመሪያ ጊዜ ከዚህ የእጩ ስም ዝርዝር ውስጥ ለመሆን አልቻለም። በእርግጥ ይህ ነገር ብዙ ላያስገርም ይችላል። ምክንያቱም ሜሲ በአዲሱ ክለቡ በነበረው የመጀመሪያ ውድድር ዘመን ቆይታ በአንጻራዊነት አስቸጋሪ የሚባልን ጊዜ ነው ያሳለፈው። በ26 የሊግ ዋን ጨዋታዎች ስድስት ጎሎችን ብቻ ከመረብ ጋር ማገናኘት ችሏል። ለፓሪዚያኖቹ በጥሎ ማለፍ 16ቱ በተሰናበቱት የግዙፉ የአውሮፓ ክለቦች መድረክ በቻምፒየንስ ሊግ አምስት ጎሎችን ከመረብ ጋር አገናኝቷል። ሜሲ የ2021 የባሎንዶር ባለክብር ሲሆን በ2020/21 የውድድር ዘመን በ35 የላሊጋ ጨዋታዎች 30 ጎሎችን ከመረብ ጋር ማገናኘት ችሎ ነበረ። ቡድኑ የኮፓ ዴልሬ ባለክብር ሲሆን ሶስት ጎሎችን ያስቆጠረ ሲሆን በቻምፒየንስ ሊጉም አምስት ጎሎችን ከመረብ ጋር ማገናኘት ችሏል። ከሜሲ ገድሎች በፊት እንግዲህ ሜሲ በባርሴሎና ቤት መንገስ ከመጀመሩ በፊት በካታላኑ ቤት አይነኬው ተጫዋች ብራዚላዊ ኮከብ ሮናልዲኒሆ ጎቾ ዲአሲስ ሞሬራ ነበር። በ2005 በሳንቲያጎ ቤርናቢው በኤል ክላሲኮ ፍልሚያ ሮናልዲኒሆ በባለሜዳው ቡድን ደጋፊዎች አድናቆት ያገኘበትን አስደናቂ ብቃት አሳይቷል። ብሉግራናዎቹ 3-0 ባሸነፉበት ጨዋታ ሁለት ጎሎችን ከመረብ ጋር ማገናኘት ችሎ የነበረ ሲሆን የሎስ ብላንኮቹ ደጋፊዎችም ከመቀመጫቸው ተነስተው እንዲያጨበጭቡለት ያስገደደ ጎልም ከመረብ ጋር ማገናኘት ችሎ ነበር። ብራዚላዊው ልክ እንደ ሜሲ በቋሚነት በርካታ ጎሎችን የማስቆጠር ሪከርድ የነበረው ተጫዋች ግን አልነበረም። በ2004 2005 የውድድር ዘመን በሁሉም ውድድሮች 42 ጨዋታዎችን አድርጎ 13 ጎሎችን ሲያስቆጠር 8 ለጎል የሚሆኑ ኳሶችን አመቻችቶ ለቡድን አጋሮቹ አቀርቧል። በዚያም የውድድር ዓመት ከባርሴሎና ጋር የመጀመሪያ የላሊጋ ዋንጫውን ማንሳት የቻለ ሲሆን ሜሲ የመጀመሪያ ጎሉን ባስቆጠረበት ጨዋታ አስደናቂ assist ለታዳጊው ማድረግ ችሎ ነበር። በቀጣዩ ዓመት ደግሞ የቻምፒየንስ ሊግ ዋንጫን አሳክቷል። ባርሳ በ2005 በቸልሲ በጥሎ ማለፍ 16 ተረቶ ከመድረኩ መሰናበቱም አይዘነጋም። ሮናልዲኒዮ በ2005 የባሎንዶር ክብሩን ሲያገኝ ሁለትና ሶስተኛ ሆነው ያጠናቀቁት እንግሊዛውያኑ አማካዮች ፍራንክ ላምፓርድ እና ስቴቨን ጄራርድ ነበሩ። ሜሲ በፓሪስ ሳን ዠርሜን ሁለተኛ የውድድር ዘመን ቆይታው የባርሴሎና ብቃቱን መልሶ ሊያገኝ እንደሚችል ፍንጭ ያሳየበት ጅማሮን አድርጓል። ከወዲሁ እንግዲህ በሁለት ጨዋታዎች ሶስት ጎሎችን አስቆጥሯል። ቀጣዩ ዓመት ደግሞ የዓለም ዋንጫው የሚካሄድበት መሆኑ መዘንጋት የለበትም። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ ነው የምናደርሰው። ስላደመጣችሁኝ ከልብ አመሰገንኩኝ። ዛሬ እንዳይረሳ በርካታ የተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ ሌሎች የአውሮፓ ክለቦች ጨዋታዎች ይደረጋሉ። ምሽት 12 ሰዓት ከ30 ላይ ቸልሲ እና ቶትንሃም የሚያደርጉት የስታምፎርድ ብሪጅ ጨዋታ በበርካቶች በጉጉት ይጠበቃል። ሀሳብ አስተያየታችሁን በዚህ ዙሪያ ላይ ልታሰፍሩልን ትችላላችሁ። ስላደመጣችሁን ከልብ አመሰግንኩኝ። ወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘው። ፉአድ ባህሩ አቅራቢው ነበርኩኝ። መልካም ጊዜ ይሆንላችሁ።